በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ኢትዮጵያና ከኢትዮጵያም ውጪ በተለያዩ ክፍለ ዓለማት የምትኖሩ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ምስጢራዊው ቡድን በተዋህዶ ጓዳ።
እንደኔ ከበላ፣ እንደኔ ከጠጣ፣ እንደኔ ከሞተ፣ እንደኔ ከተሰቀለ ለምንድን ነው ማመልከው? እኔም ትንሽ አምላክ ነኝ።
አምላክን በሰው መስፈርት መለካት አይቻልም።
ማንም ሰው ሲወለድ ሙስሊም ነው።
ኦርቶዶክስ።
ሐዋም ወይም ሔዋን ሙስሊም ነበረች። ያጠመቃት ሰው ካለ ቄሱን ሊነግረኝ ይገባል።
አይደለም አዳምና ሔዋን፣ አይደለም የሰው ዘር፣ ሰማይና ምድር ጭምር በውሃ ተጠምቆ ነው የተፈጠረው።
አቤት ጉድ!
አይደለም እኛም ልንሆን እነሱ ራሳቸው እኛን ናቸው።
ዓለምን ለማዳን ለምን መሰቀል አስፈለገው? ለምን የከብት በረት ላይ መወለድ አስፈለገው?
እዛው ሆኖ ሁሉ ነገር ማድረግ እንደተባለው ይችላል እኮ፣ በእውነት ይችላል።
ለምን ተራ ልብስ ለብሶ መብላት አስፈለገው? አምላክ ሁሉን ማድረግ ይችላል ተብሎ ከታመነ።
እዚህ ላይ ነው የእግዚአብሔር ጥበበኛ ውሳኔ የተወሰነው እዚህ ላይ ነው።
ምን ማለት ነው?
የሰው ልጅ ታዲያ ምን ይሁን?
ወላሂ አይታወቅም። አሁን ክርስቶስ ስለ ራሱ ሲናገር አንድም ቦታ ላይ እኔ አምላክ ነኝ፣ እኔ ፈጣሪ ነኝ፣ ለእኔ ስገዱልኝ አላለም።
ክርስቶስ አይደለም አምላክ ተብሎ መጠራትን ቸር ተብሎ መጠራትን እንኳን ተቃውሟል።
ጌታና መምህር ትሉኛላችሁ፣ አዎ እንዲሁ ነኝና።
እኛን ለማሳበድ ነው።
የዚህ ምስጢራዊ ቡድን የተሰኘው ትምህርታዊ ምላሽ ዓላማ ከውጭ የሆነው ቤተ ክርስቲያናችንን መዋጋት ሲሳናቸው እኛን አህለውና እኛን መስለው ወደ ውስጣችን በመግባት በዲቁናና በቅስና ከተቻለም እስከ ጵጵስና ማዕረግ በመድረስ ቀን ጠብቀውና ጊዜ አመቻችተው ጸረ ክርስትና የሆነን እምነት እንደ አዲስ እንደተቀበሉ በማወጅ የእምነቱ ተከታዮች ላይ ጥርጣሬ በመዝራትና ከተቻለም አስክዶ በመውሰድ ጸረ ክርስትና እንቅስቃሴ የሚያደርጉትን ወገኖች ማጋለጥ ሲሆን፣ በሌላ መልኩ እነዚህ ጸረ ቤተ ክርስቲያን ኃይሎች የዘሩትን የኑፋቄ ትምህርት ሰምተው ግራ የተጋቡ አማንያንን ለማረጋጋትና የያዙት እምነት እውነተኛ የሕይወት መንገድ መሆኑን ቤተ ክርስቲያንም ለሚጠይቋት ሁሉ በቂና ከበቂ በላይ የሆነ መልስ እንዳላት ለማስገንዘብ ነው። ከዚህ በፊት እንደገለጽነው አንድ ሰው የፈለገውን እምነት እንዲያምንና ያመነበትን እምነት እንዲከተል ሕገ መንግሥታዊም ሆነ ሕገ እግዚአብሔራዊ ነጻነት እንዳለው ቢታወቅም የራስን እምነት በነጻነት ማራመድ ያወቁትን ለራስ እምነት ተከታዮች ማሳወቅ የተቻለ የሌላውን እምነት ማንቋሸሽና ማጥላላት፣ መለኮታዊ የሆኑትን ቅዱሳት መጻሕፍትን መንቀፍ፣ አማንያኑን መዝለፍ ተገቢ ነው ብለን አናምንም።
በተለይም የኦርቶዶክስን doctrine ሃይማኖተ አበው በተባለው መጽሐፍ ላይ ቁጭ ብሏል። እዚያ ላይ የሌለ ምሳሌ የለም፣ ያልተነገረ ነገር የለም። ግን በቋንቋ ስለማይሆን ዓለም እስካሁን ድረስ ባለበት ስላሴን ስንት ሰው አውቆት ነው በስላሴ የሚያምን? አብ ወልድ መንፈስ ቅዱስ የሚባል ስም ተጠርቷልና ይኸው ስላሴ ነው ብሎ መንገብገብ አይደለም። ኢስላም አያካብድም።
የዮሐንስ ጸበል ይባላል፣ የገብርኤል ጸበል ይባላል፣ የማርያም ጸበል ይባላል። በብዙ ሰዎች ወይም ጻድቃን በተባሉ ሰዎች የተሰየሙ ጸበሎች አሉ። እኔ እነዚያን ስጠጣቸው ከውሃነት ስሜት ውጭ አይሰሙም።
ክርስቶስ ፍጡር፣ ፈጣሪ ራሱን የቻለ።
እንዴ አንድ ሰው ኢየሱስ ክርስቶስ አምላክ አይደለም ብሎ ማስተማር አንድ በደል ነው። ኢየሱስ ክርስቶስ አምላክ ነው ብሎ መልስ አለመስጠት ደግሞ ሌላ በደል ነው። ስለዚህ ሰው ለተጠየቀው ጥያቄ መልስ መስጠት አለበት። እንዴ እኛ ነን በዚህ ስራ ብዙ ሰዎች እንደተጽናኑ የምናውቀው። በዓለም ላይ በጉባኤ በቤተ ክርስቲያን መሳተፍ የማይችሉ ሁሉ ባሉበት ሆነው የኦርቶዶክስን አስተምህሮአዊ ምላሽ እየተከታተሉ ነው ያሉት። ስለዚህ አንድ ሰው እኔ ለምሳሌ ስሜን ሳያስተካክል አጣሞ ቢጠራ አልሰማውም። አይ ስሜ አስቻለው ነው ብዬ የማስተካከል መብት አለኝ። ስለዚህ እናንተ የምታመልኩት ይሄ አይደለም፣ መጽሐፍ ቅዱሳችሁ እንዲህ ነው፣ አምላካችሁ እንዲህ ነው ብለው አጣመው ለተናገሩት ነገር ለዘሩት ኑፋቄ ማስተካከያው መጽሐፍ ቅዱስን መሰረት አድርጎ መልስ መስጠት ብቻ ነው። ስለዚህ መምህር ምህረተአብ አንድና አንድ ያደረጉት ይሄንን ነው። በእውነት ምላሹን ሁላችሁም እንድትከታተሉ እንጋብዛለን። እንዲያውም ያላዩትን ሰዎች በማሳየት ሃይማኖታዊ ግዴታችንን ልንወጣ ያስፈልጋል። አመሰግናለሁ።
ዛሬ በክርስቶስ ክርስቲያን ተብለን ስንጠራ ይህንን ክቡርና ውድ ስም ያገኘነው በተከፈለልን ውድ ዋጋ መሆኑን መዘንጋት የለብንም። ሐዋርያት ይህንን የክርስቶስ ፍቅር ስለተረዱ ነበር ባላውያን ነገሥታት በከሃዲያን ጳጳሳት ፊት ቆመው ከስሞች ሁሉ በላይ የሆነውን ኢየሱስ የሚለውን ስም ያለ ፍርሃት የሰበኩት። ባላመኑትና ይህንን እውነት ባልተረዱት ወገኖችም ይህንን ስም አትጥሩ እየተባሉ በምኵራብ የተወረወሩትና ለአናብስት መንጋጋ የተሰጡት። በሐዋርያት ሥራ ምዕራፍ 9 ቁጥር 1 እስከ 22 በደማስቆ አደባባይ ክርስትናንና ክርስቲያኖችን ሲያሳድድ የነበረውን በአንጸባራቂ ብርሃን ዙሪያውን ከቦ ሳውል ሳውል ስለምን ታሳድደኛለህ? የመውጊያውን ብረት ብትቃወም ላንተ ይብስሃል እንዳለው እናስተውል። ጌታችንና መድኃኒታችን ኢየሱስ ክርስቶስ እንደው መንግሥቱን በማይናጋ መሠረት ላይ ገንብቶታል። ብትቃወሙት ለእናንተ የከፋ ይሆናል እንጂ የሚጎድልበት አንዳች ነገር የለም። ስለ እሱ እየተሰበከ ስለ እሱ እየተዘመረ ስሙም እየተቀደሰ ከአጽናፍ ዓለም እስከ አጽናፍ ዓለም ከምድር ዳርቻ እስከ ምድር ዳርቻ ከዚህም በላይ ገና ስሙ ከፍ ይላል። እስቲ አስተውሉ። ታላቁ እስክንድር ዓለምን እገዛለሁ ብሎ ተነሳ፣ አልቻለም፣ ወደቀ። ጦረኛው ናፖሊዮንም ዓለምን እገዛለሁ ብሎ ተነሳ፣ አልቻለም፣ ወደቀ። ሌሎችም ታላላቅ የዓለማችን ሰዎች ዓለምን እንገዛለን ብለው ተነሱ፣ ወደቁ። ክርስቶስ ግን ተነሳ፣ አልወደቀም። መንግሥቱን በፍቅር ላይ መስርቶታልና ነው። ማንም ሰው ሲወለድ መኖርን ዓላማ አድርጎ ይወለዳል። አምላካችን ኢየሱስ ክርስቶስ ግን መሞትን ዓላማ አድርጎ ተወለደ። እርሱ ካልሞተ ሕይወት የለምና። ማንም የሚወደውን መውደድ አቅቶት በሚቸገርበት ዓለም እርሱ ግን ጠላቶቹን ወዶ ሞተ። በብዕር ጫፍ ሳይሆን በደሙ ቀለምነት ስማችንን ጻፈልን። ስለዚህ ዓለም በአራት ነጥብ ምዕራፏ እስኪዘጋ ድረስ እናየዋለን። ስለዚህ ዓለም በአራት ነጥብ ምዕራፏ እስኪዘጋ እንሰብከዋለን። ጌትነቱንና አምላክነቱን እናውጃለን። አዳኝነቱንም እናወራለን። እርቃኑን ውሎ ሲያለብሰን ያላፈረብንን ጌታ በሰው ሁሉ ፊት ሆነን ሳናፍር እንመሰክርለታለን። ይህ እውነት የተጋረደባቸው ወገኖች እስኪገባቸውና እኛ በተነካንበት የክርስቶስ ፍቅር ልባቸው እስኪነካ በመድገምና በመደጋገም እናወራለን፣ እንሰብካለን። ስለዚህ ለሁለቱ ካሊዶችና ለመሰሎቻቸው በሐዋርያት ሥራ ምዕራፍ 5 ቁጥር 38 እስከ 39 ላይ ታዋቂው የሕግ መምህር ገማልያል ከእግዚአብሔር ከሆኑ ክርስቲያኖችን ልታጠፉ አትችሉም፣ ምናልባት ከእግዚአብሔር ስትጣሉ እንዳትገኙ በማለት ለጸረ ክርስትና ኃይሎች እንደተናገረ እናንተም የክርስትናን እምነት ስትቃወሙ ከእግዚአብሔር ጋር እንዳትጣሉ ተጠንቀቁ። እኛ እንደሆነ አንድን የባህር ዛፍ ከስሩ ሲቆርጡት በብዛት እንደሚያቆጠቁጥ በተቃወማችሁን ቁጥር እንበዛ እንበረታ ይሆናል እንጂ በእናንተ የማደናገሪያና ያለ እውቀትና ያለ መረዳት በሚነገሩ ሐሳቦች የምንነዳ አይደለም።
ሞልተዋል በአደባባዮቹ ይመለካል ዛሬ ጌታ በልጆቹ።
ምስጢራዊው ቡድን በተሰኘው ቁጥር 1 የVCD ምላሻችን በተዋህዶ ጓዳ በክርስትናው ዓለም ምሽጋቸውን መሽገው የስለላ ጊዜያቸውን በማጠናቀቅ እኛ ኮብልለናል እናንተም ኮብልሉ በሚል አዋጅ በእግዚአብሔር አንድነትና ሦስትነት ወይም በሥላሴ አስተምህሮ ላይ ሁለቱ ካሊዶች ላነሷቸው ጥያቄዎች መልስ መስጠታችን ይታወቃል። ዛሬ ደግሞ ባለፈው ጊዜ በገባንላችሁ ቃል መሰረት ነቢያት ይወርዳል ይወለዳል ብለው ትንቢት የተናገሩለትን በትንቢቱ ቀጠሮ መሰረት በቤተልሔም ዋሻ ከእመቤታችን ከቅድስት ድንግል ማርያም የተወለደውን ኋላም ስለ ሰው ልጆች ፍቅር በዕፅ የሞተውን የሰውን ልጅ በዕፅ ላይ ተሰቅሎ ወደ ጨለማ መቃብር ወርዶ ወደ ብርሃን ሰገነት ያወጣውን የዓለም መድኃኒት የጽድቅ ፀሐይ ኢየሱስ ክርስቶስን በተመለከተ ለሚያነሷቸው ጥያቄዎች መልስ እንሰጣለን።
አልተሳሳትም።
ከሰማይ ሰማይ እግዚአብሔር ወረደ፣ ከድንግል ማርያም ድንግል ተወለደ። በማይመረመር የተዋሕዶ ምስጢር ዓለምን ለማዳን ሰው ሆኗል እግዚአብሔር። በዚህ ዓለም ታሪክ ታላቅ የተባሉ አፈር ተጭኗቸው ከመቃብር አሉ። የኛ ግን ኢየሱስ ያመለክነው ጌታ ተነስቷል ከሙታን ባዶ ነው ጎልጎታ።
ዕድሜው ራሱ 27 ዓመት የሞላው የማይመስለው ኻሊድ 27 ዓመት ክርስትናን አጥንቻለሁ፣ ታላላቅ መምህራንንም ጠይቄያለሁ፣ ነገር ግን ለጥያቄ መልስ አላገኘውም በማለት ከሚያነሳቸው ጥያቄዎች መካከል የክርስቶስን አምላክነት የሚቃወምበትን ሐሳብ እንመልከት።
አሁን እዚያ ላይ ስታዩ አንቀጸ ብፁዓን ላይ ማቴዎስ ወንጌል ምዕራፍ ጀምሮ ማንበብ ይቻላል። እዚያ ላይ ስናነብ ኢየሱስ ስለ አምላክነቱ አንድም ቦታ ላይ በተለይ እዛ አካባቢ ትክክለኛ እሱ ያስተማረው ትምህርት እዚያ ላይ የተቀመጠው ላይ ምንም ነገር የለም። ስለ አምላክነቱ የሚገልጽ ነገር የለም።
በማቴዎስ ወንጌል ከምዕራፍ 5 እስከ ምዕራፍ 8 ለምን አልተናገረም አምላክ ነኝ ብሎ ነው። በመሰረቱ መጽሐፍ ቅዱስ ማለት የማቴዎስ ወንጌል ከምዕራፍ 5 እስከ ምዕራፍ 7 መጨረሻ ድረስ አይደለም። መጽሐፍ ቅዱስ ማለት ከኦሪት ዘፍጥረት ከምዕራፍ 1 እስከ ዮሐንስ ራእይ መጨረሻ ድረስ ነው። ያም ቢሆን ከነ ትርጓሜው የላይ ቤት የታች ቤት አንድምታው ተተርጉሞ ከላይ ርዕሱ ከታች ህዳጉ መሰረታዊ ሐሳቡ ተጠንቶ የሚነገር ነው እንጂ ሶስት ምዕራፎችን ብቻ ወስዶ ክርስቶስ ስለ አምላክነቱ አልተናገረም ማለት አይቻልም። ለምሳሌ አንድ ሰው አሁን ባህር ዳር ከተማ ነው ያለነው። ከባህር ዳር ይነሳል። ከዚህ አዲስ አበባ ስንት ኪሎ ሜትር ነው? 565። ተሳፈረ። 20 ሆነን ተሳፈረ። አንዱ 5 ኪሎ ሜትር ብቻ ሄደና ወረደ። እኛ 19ኛችን ደግሞ ከተማውን በሙሉ እያየን አዲስ አበባ ደረስን። ይሄ 5 ኪሎ ሜትር ብቻ ሄዶ የወረደው ተጓዥ በመንገድ ላይ ይሄ ገጠመን ይሄ ገጠመን እያለ ከኛ እኩል ማውራት ይችላል? ለምን? ወራጅ አለ ብሎ ያለ ቦታው ስለወረደ። በደንብ ግን ስለ ጉዞ ማውራት አብሮ መጓዝ አለ። አንድ ሰው መጽሐፍ ቅዱስ ላይ የማቴዎስ ወንጌል ምዕራፍ 5 ላይ ተሳፈረ፣ ወደ ተራራው ወጣ። ከዛ ምዕራፍ 8 ላይ ከተራራው ወረደ።
ምዕራፍ 9 የለ፣ ምዕራፍ 10 የለ፣ ማርቆስ የለ፣ ሉቃስ የለ፣ ዮሐንስ የለ፣ ሌሎች መጽሐፍት የሉ። እነዚህን ሳያነብ ክርስቶስ ስለ አምላክነቱ አልተናገረም ማለት ሞኝነት ነው። ወይንም እናቅለው በዘመኑ ቋንቋ አንድ ሰው መንገድ ሲሄድ ጎራ ይላል። የሆነ ቦታ እግር ኳስ ኢትዮጵያና የሆነች ሀገር ሲጫወቱ ደቡብ አፍሪካ፣ ቤቱ ሙሉ ነው። መንገድ ሲሄድ ድንገት የኳስ ድምፅ ሰማ። ውይ ወይ አንዴ ልይ አለ። ደቂቃው ስንተኛ ደቂቃ ላይ ነው? አምስተኛ ደቂቃ ላይ ነው። አምስተኛ ደቂቃ ላይ ደቡብ አፍሪካ ኢትዮጵያን 1-0 እየመራች ነው። ስምንተኛ ደቂቃ ላይ ተበሳጭቶ ወጣ። እኛ ሙሉውን ጨርሰን 90 ደቂቃ አልቆ የባከነ ተጨምሮ 30 ደቂቃም ተጨምሮ ብቻ 3-1 አሸነፍን። ምሳሌ ነው። አላሸነፍንም። 3-1 አሸነፍን። 3-1 ስናሸንፍ ምን ይላል? እሱ አልሰማማ። ወይ ጉድ! ኢትዮጵያ እኮ ማታ 1-0 ተሸነፈች። ስንት ደቂቃ ጀምሮ ስንት ላይ ስለጨረሰ? 5 ጀምሮ 8 ላይ። ሙሉን እውቀት እንዲኖረው ሙሉን ጨዋታ ማየት አለበት። አንድ ሰው ስለ መጽሐፍ ቅዱስ ለመናገር ሙሉውን ሐሳብ መጽሐፍ ቅዱስ ማንበብና መረዳት አለበት። የማቴዎስ ወንጌል ምዕራፍ 5 እስከ 8 የሚያወራው ክርስቶስ ስለ ስነ ምግባር ትምህርት ያስተማረው ነው። ስለ አምላክነቱ አይደለም። የስነ ምግባር ትምህርት ነው። ዓለም በጨዋነት ብቻዋን ጎብጣ ስለነበረ ዓለምን ያስተካከለበት የስነ ምግባር ትምህርት ነው። አንቀጸ ብፁዓን ነው። ቀኝ ለመታ ግራህን ስጥ፣ አንድ ምዕራፍ ትሄድ ዘንድ ሁለት ላስገደደ ሁለት ምዕራፍ ሂድለት፣ ክፉን በክፉ አታሸንፍ፣ ክፉን በመልካም አሸንፍ፣ በሰው ላይ አትፍረድ፣ ምጽዋት ስጥ፣ ለተራበ አብላ የሚል ነው። የስነ ምግባር ትምህርት ነው። የሚያስታርቁ ብፁዓን ናቸው ብሎ የሰበከበት የተራራው ስብከት ነው። ይህንን ብዙ ሰዎች ወስደው ተጠቅመውበታል። ለምሳሌ የህንዱ መሪ ሞሃንዳስ ኬ ጋንዲ በአንድ ወቅት ህንዶች በእንግሊዝ ቀኝ ግዛት ስር ነበሩ። እንግሊዞች ገለዋቸዋል፣ ግፍ አድርሰውባቸዋል። በቀኝ ግዛት ነፃ ወጡ። ነፃ ሲወጡ እኛም በተራችን ብለው እንግሊዞችን መግደል ጀመሩ ህንዶች። ምንም እንኳን የክርስትና እምነት ተከታይ ባይሆኑ ሞሃንዳስ ኬ ጋንዲ የጦር አዛዡን ጠርተው ለምን ትገሏቸዋላችሁ አሉ። አይ መጽሐፍ ቅዱስ እኮ ዓይንም ስለ ዓይን ጥርስም ስለ ጥርስ ይላል። ስለዚህ ብድር መመለስ አለብን አሉ። ሞሃንዳስ ኬ ጋንዲ ምን አሉ? ዓይንን ስለ ዓይን ከመለስን ዓለምን ዓይነ ስውር እናደርጋታለን አሉ። ይህንን የመጽሐፍ ቅዱስ ክፍል ወስደው የዓለም የሀገር መሪዎች፣ ታላላቅ ሰዎች፣ ፖለቲከኞች ሁሉ ተጠቅመውበታል። እንዲያውም በአንድ ጽሑፋቸው ላይ ለአንድ ለብሪታንያ ባለስልጣን ሲጽፉ የኔም ሆነ የእናንተ ሀገር ሕዝቦች ክርስቶስ በዛ ተራራ ላይ ያስተማረውን ትምህርት ተግባራዊ ቢያደርጉ የሁለት ሀገር ችግር ብቻ ሳይሆን የዓለም ችግር ሊፈታ ይችላል ብለዋል። በመሆኑም ክርስቶስ በተራራው ላይ የሰበከው ስብከት ስለ ስነ ምግባር ትምህርት ነው። 3 ምዕራፍ ብቻ ወስዶ ክርስቶስ ስለ አምላክነቱ አልተናገረም ብሎ ማስረጃ ማቅረብ አይቻልም።
የዓለም ብርሃን የመጀመሪያው አልፋ የመጨረሻው ኦሜጋ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው እያዩ እንዳላዩ እየሰሙ እንዳልሰሙ ስለሚሆኑ ወገኖች ሲናገር በማቴዎስ ወንጌል ምዕራፍ 13 ከቁጥር 14 እስከ 15 ላይ እንዲህ በማለት ይናገራል። መስማት ትሰማላችሁና አታስተውሉም፣ ማየትም ታያላችሁና አትመለከቱም። በዓይናቸው እንዳላዩ በጆሮአቸውም እንዳልሰሙ በልባቸውም እንዳላስተዋሉ ተመልሰውም እንዳልፈወሷቸው የዚህ ሕዝብ ልብ ደንድኗል፣ ጆሮአቸውም ደንቁሯል፣ ዓይናቸውንም ጨፍነዋል ብሎ እንደተናገረ ካሊድም በውቤ ጊዜ መስማት የተሳነው ውቤ ሲል ይኖራልና እንደተባለው ሆኗል። 3 ምዕራፍ እያነበበም ስለ ሙሉ መጽሐፍ ቅዱስ ይናገራል። ይሄ ነው 27 ዓመት መማር፣ እውነትም አልቀረበትም። ከኢየሱስ ክርስቶስ አምላክነትና ጌትነት ጋር በተያያዘ ካሊድ ማኅተቤን ለመበጠሴ፣ ኢየሱስ ክርስቶስን አምላክ አይደለም ብዬ ለመኮብለሌ ትልቁ ምክንያት የሆነኝ አንድ ነገር አለ ይላል።
ሰው አይደለም የሚናገርለት፣ ራሱ ነው። ፈጣሪ መናገር ያለበት ስለ ራሱ ራሱ ነው። እኛ ያን ተከትለን ነው። አሁን ክርስቶስ ስለ ራሱ ሲናገር አንድም ቦታ ላይ እኔ አምላክ ነኝ፣ እኔ ፈጣሪ ነኝ፣ ለእኔ ስገዱልኝ አላለም።
የለም እንዴ? ክርስቶስ አለ። የማቴዎስ ወንጌል ምዕራፍ 4 ቁጥር 6 እስከ 7 ላይ፣ ማቴዎስ 4 ቁጥር 6 እስከ 7 ላይ ዲያብሎስ ኢየሱስ ክርስቶስን ከዚህ ከቤተ መቅደስ ጫፍ ላይ ራስን ወርውር አለ። ከዛ ምን አለው ክርስቶስ? ጌታ አምላክህን፣ ጌታ እግዚአብሔር አምላክህን ምን አትበለው? አትፈታተነው ተብሎ ተጽፏል አለ። ምን ማለት ነው? እኔ እግዚአብሔር ነኝ፣ ምን አትበለኝ? አትፈታተነኝ እያለ ነው። ስለዚህ ስለ እግዚአብሔር ነው። ሌላው በዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እግራቸውን ካጠባቸው በኋላ በጸሎተ ሐሙስ እናንተ አላቸው ጌታና መምህር ትሉኛላችሁ፣ አዎ እንዲሁ ነኝና። እናንተ አለ ጌታ መምህር ትሉኛላችሁ፣ አዎ እንዲሁ ነኝና። ክብር ለስሙ ይሁን። ቶማስ ክርስቶስን ምን አለው? ዮሐንስ 28 ላይ ጌታዬ አምላኬ፣ ጌታዬ ምኔ፣ ጌታዬ ምኔ። ስለዚህ ክርስቶስ ማን ነው? አንተ አምላክ አይደለሁም ቶማስ፣ እንዴት አምላክ ትለኛለህ ብሎታል ብሎታል። ባለቤቱ አንዱ አምላክነቱን እርሱ ማን ስለሆነ? ክብር ለአምላካችን።
ቤተ ክርስቲያንን ለማጥፋት ስራዬ ብለው ከሚንቀሳቀሱትና ጸረ ክርስትና ትምህርት በማስተማር ማተብ ለማስበጠስ ከተደራጁት ምስጢራዊ የጸረ ክርስትና አራማጆች መካከል አንዱ የሆነውና ብርሃናዊው ጎዳና በማለት ቤተ ክርስቲያንን ጥዬ ያመንኩበትን ክርስቶስን ክጄ ሄጃለሁ የሚለው የትናንቱ ክርስቲያን ነኝ ባይ የዛሬው ዳኢ ካሊድ ክብሮምም በኢየሱስ ክርስቶስ ላይ የሚከተለውን ጥያቄ ያነሳል።
አንድ ፈሪሳዊ ክርስቶስ ለተለያዩ ሰዎች ለሚያነሱ ጥያቄ ምላሽ እንደሰጣቸው ጥሩ አድርጎ እንደመለሰላቸው አየና "What is the first commandment is?" ከሕግ ሁሉ ፊተኛይቱ የመጀመሪያዊቱ ትእዛዝ ምንድናት ብሎ ለክርስቶስ ጠየቀው። ክርስቶስም የአላህ Subhanahu Wa Ta'ala ሰላም በሱ ላይ ይስፈንበትና እንዲህ በማለት መለሰለት፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ሲል ነገረው። ስለዚህ ከሕግ ሁሉ ፊተኛይቱ ሕግ፣ ከትእዛዝ ሁሉ ፊተኛይቱ ትእዛዝ ፈጣሪ አንድና ብቸኛ መሆኑን አምኖ መቀበል ነው። ይህ ጌታ፣ ይህ አንድ ብቸኛ አምላክ ደግሞ የክርስቶስም አምላክ መሆኑን ነው ክርስቶስ በማርቆስ ወንጌል ምዕራፍ 12 ከቁጥር 28 እስከ 29 ያጸደቀው። ምክንያቱም ለሕዝበ እስራኤል ምን ነበር ያላቸው? እስራኤል ሆይ ስማ፣ ጌታ አምላካችሁ አይደለም ያለው፣ ጌታ አምላካችን አንድ ጌታ ነው ያለው። ስለዚህ የክርስቶስ መልእክት ሰዎች አንድና ብቸኛ የሆነውን በህልውናውም ይሁን በአምላክነቱ አህዳዊ የሆነውን አምላክ እንዲያመልኩ ነበር ሲያስተምራቸው።
እዚህ ላይ እኮ ክርስቶስ የተናገረው እስራኤል ሆይ ስማ፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ ነው ያለው እርሱ አምላክ ኖሮት አይደለም። አምላኬ እግዚአብሔር አንድ ነው ማለት ነው። የተናገረው አምላካችን እግዚአብሔር አንድ ነው ተብሎ የተጻፈው ነው። ይህንን የጻፈው ማን ነው? ሙሴ። ምን ላይ? በኦሪት ዘጸአት ምዕራፍ 6 ከቁጥር 4 እስከ 5 ላይ ሙሴ ምን ብሎ ጻፈ? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ ነው አለ። ያንን ሙሴ የተናገረውን ኢየሱስ ክርስቶስ ምን አለ? ከትእዛዛት የትኛው ትቀድማለች ብሎ ሲጠይቀው ከትእዛዛትማ የምትቀድመው አለ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ ነው ተብሎ ማን የተናገረው ነው? ሙሴ የተናገረው ነው እኮ ያለው። የሙሴን ሐሳብ አምጥቶ ነው እንጂ እዚህ ጋር ክርስቶስ የደገመው እስራኤል ሆይ ስማ አምላካችን እግዚአብሔር አንድ ነው ሲል እርሱ አምላክ ኖሮ አይደለም። እርሱ ራሱ አምላክ ነው። ሙሴን በሲና ያነጋገረ እንዲሁም በማቴዎስ ወንጌል ምዕራፍ 17 ላይ ሙሴን ከመቃብር ኤልያስን ካለበት አምጥቶ ሁለቱንም አቁሞ አምላክነቱን የገለጠ ጌታ ነው። እዚህ ላይ ክርስቶስ ስለ አምላክነቱ የተናገረው እንጂ እርሱ አምላክ ኖሮት አምላኬ ነው ያለው አይደለም። ክብር ምስጋና ለአምላካችን ይሁን።
የመጽሐፍ ቅዱስን እውነት በትክክል ካለመረዳትና ተረድቶም ወደ እውነት ባለመምጣት ኢየሱስ አምላክ አይደለም ለማለት የሚከተለውን ጥቅስ ይጠቅሳል።
O good master, what shall I do to get the eternal life? ቸር መምህር ሆይ፣ ወደ ሕይወት እገባ ዘንዳ ዘላለማዊውን ገነትን እጎናጸፍ ዘንዳ ምን እንዳደርግ ትወዳለህ ብሎ ጠየቀው። ክርስቶስም የአላህ Subhanahu Wa Ta'ala ሰላም በሱ ላይ ይስፈንበትና Jesus replied፣ ኢየሱስም እንዲህ ብሎ መለሰለት፣ "Why you call me the good master? ስለምን ቸር ትለኛለህ? There is no a good master except the one God. ከአንዱ ከእግዚአብሔር በስተቀር ቸር የለም አለ ብላ። ክርስቶስ አይደለም አምላክ ተብሎ መጠራትን ቸር ተብሎ መጠራትን እንኳን ተቃውሟል።
በመጀመሪያ ቸር የማን ስም ነው? ቸር የማን ስም ነው? የእግዚአብሔር ስም ነው። መዝሙር 135 ቁጥር 1 ላይ እንዲህ ይላል፣ እግዚአብሔርን አመስግኑ ቸር አልሰማሁም። እግዚአብሔርን አመስግኑ ምንድነውና? ቸር የማን ስም ነው? የእግዚአብሔር ስም ነው። አሁን ይሄ ሰውዬ ደግሞ መጣና ቸር መምህር ሆይ አለ። ይሄ ስም ቸር ለእግዚአብሔር የሚሰጥ ነው። እሱ ደግሞ መጣና ኢየሱስ ክርስቶስን ቸር መምህር ሆይ አለ። ቸር ለእግዚአብሔር የሚሰጥ መጠሪያ ነው። ይሄ ሰውዬ ግን ለኢየሱስ ክርስቶስ ሰጠው። ለምን? ኢየሱስ ክርስቶስን እንደ ፍጡር ቆጥሮ ኢየሱስ እግዚአብሔር መሆኑን ስላላወቀ፣ ኢየሱስ እግዚአብሔር መሆኑን ስላልተረዳና ስላልተገነዘበ ቸር መምህር ሆይ አለ። ስለዚህ ኢየሱስ ደግሞ የልቡን አወቀ። ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም። ለምን? ይሄ ሰውዬ ኢየሱስን አምላክ ወይም እግዚአብሔር ነው ብሎ ሳይሆን ቸር ነው እያለ ያለው ምንድን ነው ብሎ ነው? ፍጡር ነው ብሎ ነው እያለ ያለው። ክርስቶስ ደግሞ የልቡን አወቀ። ይሄ ሰውዬ እኮ ቸር እያለኝ ያለው አምላክነቴን አምኖ አይደለም፣ ፈጣሪነቴን እግዚአብሔርነቴን አውቆ ሳይሆን እንደ ፍጡር ቆጥሮኝ ቸር እያለኝ ነው አለ። እንዴት አወቀ? ኢየሱስ በሰው ልብ ውስጥ ያለውን ልብ ያሰበውን ኩላሊት ያጤሰውንና ያመላለሰውን ማንም ሰው ሳይነግረው የሚያውቅ አምላክ ስለሆነ በመጽሐፍ ቅዱስ እኔ ዮሐንስ 2 ቁጥር 24 እስከ 25 ድረስ እንዲህ ይላል በወንጌሉ፣ ተአምራቱን አይተው ብዙዎች ሲያምኑ ይላል፣ እርሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ግን አያምናቸውም ነበር። ሁሉን እያንዳንዱን ያውቀዋልና የሰውንም ግብሩን ሊነግሩት አይሻም። እርሱ በሰው ልብ ውስጥ ምን እንዳለ ያውቅ ነበርና ይላል። ማን? ኢየሱስ ክርስቶስ። ተአምራቱን አይተው ሲገረሙ፣ እሱ ግን አይተማመንባቸው። ለምን? በልባቸው ውስጥ ያለውን ያውቃል። ሰው ስለ ሰው እንዲነግረውም አይሻም። በማን ልብ ውስጥ ምን እንዳለ አምላካችን ያውቃል። ማን ያውቃል? እግዚአብሔር ኢየሱስ ክርስቶስ ሁሉን አዋቂ ነው በሉኝ። አልሰማሁም። ሁሉን ምንድን ነው? በእያንዳንዱ ልብ ውስጥ ያለውን ማን ያውቃል? እግዚአብሔር ኢየሱስ ክርስቶስ ያውቃል። አንድ ልብ በሉ፣ ያውቃል። በሰው ልብ ውስጥ ያለውን ማወቅ ብቻ አይደለም፣ በባህር ልብ ውስጥ ያለውን፣ በባህር ልብ ውስጥ ያሉት ፍጥረታት በውስጣቸው ምን እንዳለም ጭምር ያውቃል። የማቴዎስ ወንጌል ምዕራፍ 17 ቁጥር 24 እስከ 27 ወደ ቅፍርናሆምም በገቡ ጊዜ ይላል፣ መምህራችሁ ስለምን ግብር አይገብርም ብለው ጴጥሮስን ጠየቁት። ወደ ቤቱም በገቡ ጊዜ ጴጥሮስን ጠራውና ነገስታት ግብር የሚሰበስቡት ከእንግዶች ከባዕዳን ነው ወይስ ከራሳቸው አገር ዜጎች ከልጆቻቸው አለው። እሱማ ከእንግዶች ነው አለ። እንግዲያስ ልጆቻቸው ነፃ ናቸው አለ። አዎ። ስለዚህ ነፃ ነን ማለት ነው። አዎ። አይመለከተንም ማለት ነው። አዎ። ጥሩ ነፃ ነን፣ ግን እንዳይሰናከሉብን ወደ ባህር ሂድ አለው። ወደ ባህር ስትሄድ አሳውን አውጣው አለው። አሳውን ካወጣ በኋላ አፉን ክፈተው አለው። ወደ ሆዱም ግባ አለው። ሁለት ስታቴር ታገኛለህ አለ። ሁለት ስታቴር ማለት በእኛ አንዱ 2 ብር ነው። የዛሬ 2 ብር ዋጋ ያጣው ሳይሆን በደንብ ጥሩ ነገር ሊገዛ የሚችለው 2 ብር የድሮ። ስለዚህ ሁለት ስታቴር ታገኛለህ አለ። እሺ አምጣና አንዱን በእኔ ስም አንዱን በአንተ ስም ሂድና ገብር አለ። ኢየሱስ ቅድም በሰው ልብ ያለውን ያውቃል አለ። አሁን ደግሞ በአሳ ሆድ ውስጥ ያለውን አውቋል። በመሆኑም አምላካችን ኢየሱስ ክርስቶስ የተሰወረውን ነገር ማወቅ የሚችል እውቀት የባህሪው የሆነ አምላክ ነው። ክብር ይግባው ለዚህ ጌታ። አልሰማሁም። የተሰወረውን ነገር ማን ያውቃል? እግዚአብሔር ኢየሱስ ክርስቶስ ያውቃል። ጥሩ ስለሚያውቅ ይሄ ቸር መምህር ባዩ ቸር መምህር ሆይ ቸር መምህር ሆይ እያለ ወደሱ ሲመጣ በልቡ ውስጥ ያለውን አወቀ። ይሄ ሰውዬ እኮ ቸር እያለኝ ያለው ፍጡር መስዬው ነው። ነገር ግን ይሄ ሰውዬ ቸር ማለት ያለበት እንደ ፍጡር ቆጥሮኝ ሳይሆን እንደ ፈጣሪ ቆጥሮኝ መሆን አለበት አለ። እንደ ፈጣሪ ቆጥሮኝ ቸር ማለት አለበት ብሎ ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ምን የለም? ቸር የለም። አምላክነቴን ሳታምን እንደ ፍጡር ቆጥረህ ቸር እያልክ ነውና አምላክነቴን አምነህ እግዚአብሔርነቴን ተቀብለህ ምን በለኝ ምን በለኝ ቸር በለኝ። በልብህ እንደ ፍጡር አስበህ ቸር እንዳትል፣ በልብህ አምላክ ነው ብለህ ቸር በል። ቸር ዝም ብሎ ለተራ ሰው የሚሰጥ ስም አይደለም። አንተ ግን እንደ ተራ ሰው ቆጥረህ ቸር እያልክ ነው። ይሄ ቸር የሚለው መጠሪያ ግን እግዚአብሔርነቴን አምነህ አምላክነቴን አምነህ ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ አካል አንዱ አካል፣ ከአብና ከመንፈስ ቅዱስ ጋር እኩል አምልኮ የሚቀርብልኝ አምላክ መሆኔን፣ ከብርሃን የተገኘው ብርሃን፣ ከእውነተኛ አምላክ የተገኘው እውነተኛ አምላክ መሆኔን አምነህ ቸር በለኝ ማለቱ ነው። ክብር ለስሙ ይሁን።
የመጽሐፍ ቅዱስ እውነትና መለኮታዊው ሐቅ የሚያስረዳውን ባለመረዳት እየተጓዘ ያለው ካሊድ ካሳሁን ኢየሱስ ክርስቶስ አምላክ አይደለም የሚለውን የክህደት አስተምሮ ለማጠናከር አሁንም ኢየሱስ ማን ነው የሚለውን ጥያቄ ይጠይቃል።
ኢየሱስ ከሰማይ የወረደ ቀድሞ የነበረ ነው? ከመወለዱ በፊት የነበረ ነው ወይስ ከተወለደ ከማርያም ከተጸነሰ በኋላ የመጣ ነው?
ይሄን ጥያቄ ዮሐንስ 8:58 ላይ አይሁድ ኢየሱስን ጠይቀውታል። አንተ ማነህ አለው። አንተ ማነህ አሉት ኢየሱስ ክርስቶስን። አይሁድ አንተ ማነህ ብለው ሲጠይቁት አብርሃም አለ። እኔን ያይ ዘንድ ወደደ አየም ጽድቅም ሆኖ ተቆጠረለት ሲል፣ እንዴ አንተ 50 ዓመት ያልሞላህ እንደው አብርሃምን አይቻለሁ ስትል አታፍርም? ከዛ እኔ እኮ አላቸው ከአብርሃም በፊት ነበርኩ ሲል ድንጋይ አነሱና ሊወግሩት ተነሱ ይላል። ከአብርሃም በፊት እኔ ነበርኩ ስላለ እውነት ነው። ኢየሱስ ከአብርሃም በፊት ነበረ፣ ከይስሐቅ በፊት ነበረ፣ ከያዕቆብ በፊት ነበረ። ኦሪት ዘጸአት ምዕራፍ 3 ቁጥር 13 እስከ 14። እግዚአብሔርም ሙሴን ጠራው፣ ሂድ ወደ ወገኖች ሲለው ማን ላከን ሲሉ ማን ነው እላለሁ ሲለው ያለና የሚኖር እርሱ ላከ ይበላቸው አለ። ሄደና ማን ላከ ሲሉት ያለና የሚኖር እርሱ ላከኝ አላቸው። ያለና የሚኖር እርሱ ላከኝ አላቸው። ከዛ አይሁድ መጡና ዮሐንስ 8:25 ላይ አንተ ማነህ ሲሉት በመጀመሪያ ለእናንተ የተናገርኩት እኔ ነኝ። ሙሴን በሲና ሐመልማልን ከነበልባል ጋር አዋህጄ አሳይቼ ወደ አባቶች ሂድ ያለና የሚኖር እኔ ነኝ ብዬ የላኩት መጀመሪያ ያኔ ለእናንተ የተናገርኩት ማነኝ አለ? ማነኝ አለ? እንዴት ደስ ይላል! ስለዚህ ኢየሱስ ክርስቶስ ከመወለዱ በፊት ይህንን እናብራራው እንተርጉመው። እንዴት በሉ ጥጃ ሲወለድ ቀንዱ ይታያል። ሲያድግስ ያ ቀንድ አዲስ የመጣ ነው? ድሮም ውስጥ ነበር። ድሮም ውስጥ ነበር አይደል? አቤት እንዴት ገብቷችኋል! ደስ ይላል። ጥሩ እናቅለው፣ አሁንም እናቅለው፣ እናቅለው። ሌላ እስቲ ናሳ ሰው አያችሁ። ቆይ አይ ልመታው ነው። በዚህ በኩል ላሳያችሁ ነው። ና ልዑል ሰገድ፣ ና ልዑል ሰገድ። ቆይ እንግዲህ ላሳያችሁ ነው። እናቅለው ብዬ ነው። እዛው ሆኖ እንድታያችሁ። ልዑል ሰገድ ለወንዶች፣ ሳሚ ለሴቶች ነው የመጣው። ልዑል ሰገድ፣ መምህር ልዑል ሰገድ አሁን መታውት። ማን መታ? ሉሌ
አንተ።
በምን መታው?
በእጅ።
ስለዚህ ማን መታ?
አንተ።
በምን?
በእጅ።
ሳሚ ይኸው መታውት። ማን መታ?
ምረታ።
በምን?
በእጁ።
በምን የመታው?
በእጅህ።
በእጄ።
አዎ።
ስለዚህ ማን መታ?
ምረታ።
በምን?
በእጁ።
እጄ ሲመታ ከአንተ ከኔ ተለይቷል?
አልተለየም።
መምህራን አመስግኑልኝ፣ እግዚአብሔር ያክብርልኝ። ግልጽ ነው ሐሳቤ። አሁን እጄ ከኔ ሳይለይ በምን ተገለጠ? በምን? በድርጊት በተግባር ተገለጠ። እግዚአብሔር ወልድ ኢየሱስ ክርስቶስ ከአባቱ ከአብ አንድነት ሳይለይ እንደ ረጅም ፈትል ወደ ምድር ወርዶ በምን ተገለጠ? በስጋ ማርያም። እርሱ ግን ከአብ አንድነት አልተለየም። ተገልጦ ግን አየነው። ፀሐይን ከላይ ስናያት አለች፣ ቤት ውስጥ በመስኮት ገብታ ትታያለች። ስለዚህ ቤት ውስጥ ያለችው ፀሐይ የት ያለችው ነች? እዚህ ጋር በማርያም እቅፍ ያየነው ክርስቶስ የት ያለ ነው? በሰማይ ያለ ነው። ወይ ደግሞ አሁንም እናቅለው እናቅለው። ጧፍ አለ። አንድ ጧፍ እየበራ ነው። ከአንዱ ጧፍ ላይ ብርሃን ለኩሼ ወሰድኩ ለኮስኩ። አሁን እኔ ከልዑል ሰገድ ጧፍ ላይ ለኩሼ የወሰድኩት ጧፍ እየበራ ያለው መጀመሪያ ማን ጋር ነበረ? መምህር ልዑል ሰገድ። ከዛ እኔ ወሰድኩት። አዲስ ብርሃን ነው እንዴ? ከየት የመጣ ነው? ከዛ የወሰድኩት ነው። ክርስቶስ ከብርሃን የተገኘ እውነተኛ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ።
ለሙሴ ከመገለጡ ጊዜ አንስቶ ያለና የሚኖር እኔ ነኝ በማለትና እኔ ያለሁ በሚለው ስም እንዲጠሩት የነገራቸው እርሱ እግዚአብሔር እንደሆነ ከአብርሃም በፊት እንደነበረ አስተማራቸው። ስለዚህ ኢየሱስ ክርስቶስ ስለ ራሱ ከመለሰው ውጪ መመለስ ስለማይገባ መልሱ ይሄው ነው። ምክንያቱም ፍጡር ያለና የሚኖር እኔ ነኝ፣ ሁሌም እኔ ያለሁ ማለት አይችልምና ነው። ማንም ይህንን እውነት አልቀበል ብሎ እኔነትን ቢመኝ ግን እንደ ሳጥናኤልና እንደ ናቡከደነጾር አወዳደቁ ይከፋል። 27 ዓመት ነገረ መለኮትን አጠናው ባዩ፣ ነገር ግን በጥናት ሳይሆን በጥፋት የሰነበተው ካሊድ እኔና አብ አንድ ነን የሚለውን የክርስቶስን ንግግርም እርሱ በመሰለውና እሱ በፈለገው መንገድ ሲተረጉመው ይስተዋላል።
ዮሐንስ ወንጌል ምዕራፍ 14 ላይ እኔና አብ አንድ ነን ይላል። ምን ማለት ነው ይሄ ታዲያ? አንድ መሪ ልበል ወይም ኦባማ አንድ መልእክተኛ ወደ ኢትዮጵያ ይላክ። ያ መልእክት ይዞ መጣ። ስለ ኦባማ እንዲህ ብሏል፣ እንዲህ ብሏል፣ እንዲህ ብሏል እያለ ያስረዳ። ሲያስረዳ አይ እራሱ ያን የላክ ኦባማ የምትለውን አሳየንና ይበቃናል ቢለው፣ አይ እኔና እሱ አንድ ነን፣ እኔ እሱ ነው ልኮኝ የመጣው፣ የኔ ቃል ማለት የእሱ ቃል ነው፣ እሱን ግን ማየት ስለማትችል እኔን አየ ማለት እሱን አየ ማለት ነው ብሎ ቢያስረዳው ኦባማና ያ ሰውዬ አንድ ናቸው ማለት ነው።
እኔና አብ አንድ ነን የሚለው ዮሐንስ 14:10 ላይ አይደለም ያለው። እኔና አብ አንድ ነን አይልም እዛ ላይ። እኔን ያየ አብን አየ ነው የሚለው እዛ ላይ። እኔና አብ አንድ ነን የሚለው የዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይ ነው ያለው። እኔና አብ አንድ ነን ይላል። ቆይ እንግዲህ ጉድ እኮ ነው። ይሄንን ተርጉሙ። እኔና አብ አንድ ነን ሲል አይሁድ መጡ። ድንጋይ ድንጋይ እዛው ላይ አንብቡት። ድንጋይ ይዘው መጡ። ክርስቶስ ስለ የትኛው ስራዬ ነው የምትወግሩኝ? ሙት ስለማንሳቴ፣ ድውይ ስለመፈወሴ፣ ለምጻም ስለማንጻቴ፣ የተራበ ስለማብላቴ፣ ስለ የትኛው ነው የምትደበድቡኝ አላቸው። አይ ስለ መልካም ስራህማ አንወግርህም። እኛ አንተን የምንወግረው ሰው ስትሆን ራስህን አምላክ ስለማድረግህ ነው አሉት። ሰው ስትሆን ራስህን ምን አደረገው? እኔና አብ አንድ ነን ማለት ለአይሁድ ትርጉሙ ገብቷቸዋል። ምንድን ነው ማለቱ ነው? አምላክ ነኝ ማለቱ ስለሆነ እኛ የምንወግርህ ሰው ስትሆን ራስህን ምን አደረግ? እኔና አብ አንድ ነን ማለት አይሁድ እኮ ገብቷቸዋል። እነ ካሊድ ናቸው እንጂ አልገባቸው። አይሁድ ገብቷቸዋል። ኧረ ወይኔ ጉዴ ዘንድሮ! ቆይ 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 ቆይ፣ በበርሜል ውሃ አለ። በበርሜል ይሄ በርሜል ውሃ አለ። በብርጭቆ ቀዳው፣ በብርጭቆ ጠጣው፣ ይጣፍጣል። ይሄ ውሃ የት ያለው ውሃ ነው? በርሜሉስ እኔና አብ አንድ ነን ሲል እዚህ ያያችሁ እዛ ያለሁት ነኝ። እኔና አብ አንድ ነን ማለት ምን ማለት አንድነት ነው? በአገዛዝ፣ በስልጣን፣ በመለኮት እኔና አብ አንድ ነን። በስም በግብር በአካል አብ ወልድ መንፈስ ቅዱስ ብለን ብንጠራ፣ አብ ወላዲ ወልድ ተወላዲ መንፈስ ቅዱስ ሰራጺ ብለን ብንናገርም ምንም ላጠይቆ አካላት ሶስት ብንልም አንድ አምላክ በሶስት አካል፣ ሶስት አካል ያለው አንድ እግዚአብሔር፣ አንድ እግዚአብሔር በሶስት አካል፣ አንድ አምላክ በሶስት አካል፣ ሶስት አካል ያለው አንድ መለኮት፣ አንድ እግዚአብሔር ሶስት አካል። ዛፉን ይዩት። ከላይ ምን አለ? መሀል ላይ ከስር ሶስት ዛፍ ይባላል። ስንት ዛፍ? ስንት ነገር ያለው? ወነንትና ዛፍ ይበቃል። ዛፍ ይበቃል። አይሁድ የገባውን አልገባኝም ማለት ግን ከአይሁድ ማነስ ነው። ከሰቀሉት ማነስ፣ ከገደሉት ማነስ።
ካሊድ ካሳሁን አሁንም ይቀጥላል። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ስለ አምላክ ሰው መሆን ስለ ሰውም አምላክ መሆን ወደሚናገረው የመጽሐፍ ቅዱስ ክፍልም ይሻገራል።
ይሄ ዮሐንስ ወንጌል ምዕራፍ 1 ላይ ያለ በመጀመሪያ ቃል ነበረ፣ ያ ቃልም በእግዚአብሔር ዘንድ ነበረ፣ ያ ቃልም እግዚአብሔር ነበረ። እታች ይወርድና ቃል ስጋ ሆነ፣ ያ ቃል ስጋ ሆነ። እንግዲህ ለዚች ትርጉም ቃል ስጋ ሆነ የሚለውን ሊቃውንቱ ያለ መለወጥ ያለ መለየት ብለው አምላክ ስጋ አምላክ ሰው ሆነ የሚለውን ትርጉም እንዲጨብጥ በሊቃውንት አነጋገር በክርስትና ምሁራን አነጋገር እቺ የተለየች ቦታ ይሰጣታል። ይሄ ምንድነው? የምርምር የፍልስፍና ንግግር ነው እዚያ ላይ የሚገባው።
ሆነ የሚለው ፍልስፍና አይደለም። ቃል ስጋ ሆነ የሚለው ተአምር ነው። በየትኛው የፍልስፍና መደብና የፍልስፍና ትምህርት ቃል ስጋ ሆነ የሚለው ፍልስፍና ሊሆን አይችልም። ቃል ስጋ ሆነ የሚለው ተአምር ነው። እግዚአብሔር ዓለምን ለማዳን የተገለጠበት ተአምራታዊ መንገድ ነው። በእርግጥ ፍልስፍናን ለማያውቅ ሰው አንድ ብር ወደ ሳንቲም መዘርዘር ፍልስፍና ነው። ዶላርን ወደ ብር መዘርዘር ፍልስፍና ነው። አበበ በሶ በላ ፍልስፍና ነው። ጫላ ጩቤ ጨበጠ ፍልስፍና ነው። ምረታ ባህር ዳር መጣ ፍልስፍና ነው። ሳምሶን ክራር መታ ፍልስፍና ነው። ፍልስፍና ለማያውቅ ሰው ቃል ስጋ ሆነ የሚለው ግን በተአምር ፍልስፍና ነው። ለምሳሌ በኦሪት ዘጸአት ምዕራፍ 19 ላይ የሎጥ ሚስት ቁጥር 22 ላይ የጨው አምድ ሆነች ይላል። እየሄደች ከባሏ ጋር በሰላም ዓለምን አትይተላለች ስታይ ድርቅ ብላ የጨው አምድ ሆነች። ይሄ ተአምር ነው ወይስ ፍልስፍና ነው? ተአምር ነው አይደል? ጥሩ። በዮሐንስ ወንጌል ምዕራፍ 2 ላይ በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 10 ላይ በድንግል ማርያም አሳሳቢነትና ምልጃ ውሃው ወደ ወይን ጠጅ ተቀየረ ይላል። ይሄ ተአምር ነው ፍልስፍና ነው? ተአምር ነው አይደል? በኦሪት ዘጸአት ምዕራፍ 4 ቁጥር 5 ላይ ዘጸአት 4:5 ላይ የሙሴ በትር ሲጥላት እባብ ሆነች። ተአምር ነው ፍልስፍና ነው? ተአምር ነው። ቃል ስጋ ሆነ ሲባልም እንደ ወይኑ እንደ ሎጥ ሚስትም መለወጥን አያሳይም። ነገር ግን እንደ ሙሴ በትር እባብም በትርም እንደሆነች ሁሉ እግዚአብሔር አምላክ ሰውም አምላክም ሆኖ ይህንን ዓለም አዳነ ማለት ነው። ስለዚህ በየትኛውም የፍልስፍና መደብ ቃል ስጋ ሆነ የሚለው ተአምር ይባላል እንጂ ፍልስፍና አይደለም ነው።
ካሊድ ያለ መለየት፣ ያለ መለወጥ፣ ያለ መቀላቀል ማለት የፍልስፍና ንግግር አይደለም። ያለ መለወጥ ማለት ከላይ እንዳየነው እንደ ወይኑም እንደ ሎጥ ሚስትም መለወጥን አያሳይም። ነገር ግን ቅዱስ ቄርሎስ እንደተናገረው ቃል ሥጋ ሆነ ሲባል ቃል ተለውጦ ሥጋ ሆነ ማለት አይደለም። ሥጋም ወደ አምላክነት ተለወጠ ማለት አይደለም። ነገር ግን በማይመረመር የተዋህዶ ምስጢር የቃል ሀብት ለሥጋ የሥጋም ሀብት ለቃል ሆነ ማለት ነው እንጂ እንዳለ። ያለ መለየት ማለት ደግሞ በሥጋ ማርያም የተገለጠው እግዚአብሔር ወልድ ከአብ አንድነት ሳይለይ እንደ ረጅም ፈትል ከሰማያት ሰማያት መውረዱን ለመግለጽና ለማስረዳት ነው። በሌላ አገላለጽ አንድ ሁነት ብቻውን ያለ ሌላው ሁነት እርምጃ አለመውሰዱን ለመግለጽ ነው። ልጅ ጦር ሜዳ ሆኖ በአስቸጋሪ ሁኔታም ውስጥ ከአባቱ እንደሚገናኝ ሁሉ ኢየሱስ ክርስቶስም ከአብ አንድነት አልተለየምና ነው። ያለመቀላቀል ማለት ደግሞ አምላክነቱና ትስብእቱ ያለመቀላቀልና ያለመለዋወጥ፣ ያለመከፋፈልና ያለመለያየት ማለት ነው። በመሆኑም ካሊድ 27 ዓመት ኖርኩበት ያልከውን ክርስትናን ያኔ ስላልገባህ አሁን እንዲገባህ ቀጥሎም እንዲገባህ ምኞቴ ነው። የቀድሞ አባ ወልደ ሥላሴ የአሁኑ ካሊድ ካሳሁን ቃል ሥጋ ሆነ የሚለውን የመጽሐፍ ቅዱስ ቃል እንዴት እንደተረዳውና እንደተረጎመው አሁንም አብረን እንመልከት።
ለምሳሌ እኔ ውስጥ ከመናገሬ በፊት ስለ አንድ ነገር አስባለሁ። አሁን ልናገር ሳስብ ያ በኋላ ላይ የምናገረው ንግግሬ ቃሌ በእኔ ውስጥ ነው ያለ። ከተናገርኩት በኋላ ያ ከኔ ጋር የነበረው ቃል ተነገረ፣ ሰው ሰማው። አሁን ያ ቃል በመጀመሪያ የፈጣሪ ንግግር ወይም ቃል በፈጣሪ ውስጥ ነበር፣ በሐሳብ ማለት ነው። ያ ሐሳብ ፈጣሪ ሲናገረው ለምሳሌ ማርያም ወይም መርየም እንድትጸንሰው ኢየሱስን እንድትወልደው ኩን ፈየኩን ይሁን ሲል ያን ቃል ሲናገር ወዲያው በፈጣሪ በአላህ ቃል ወዲያው ምን ሆነ? ወዲያው ተጸነሰ። ሌላ ብዙ ውጣ ውረድ የለው።
አይደለም። ቃል የእግዚአብሔር ቃል ስንል እኛ የእግዚአብሔር ቃል ማለት እኛ እንደምንናገረው አይነት ዝሉ ቃል ሳይሆን የእግዚአብሔር ወልድ ሌላኛ መጠሪያ ስም ነው። የእግዚአብሔር ቃል ማለት በቅድመ የነበረ ዓለምን የፈጠረው እግዚአብሔር ወልድ ማለታችን። የእግዚአብሔር ቃል ማለት የእግዚአብሔር ወልድ ሌላኛ መጠሪያ ስሙ ነው። እግዚአብሔር ቃል ራሱ እግዚአብሔር ነው። ይሄን በማስረጃ እንመልከት። ይሄን በመጽሐፍ ቅዱስ ነው። እንዲህ ነው የሚለው ዮሐንስ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ ይላል። በመጀመሪያ ምን ነበረ? አቤት ደስ ስትሉ በመጀመሪያ ምን ነበረ? መቼ ምን ነበረ? ነበረ አይደል? ነበረ ደግሞ ነበረ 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 እንዴ ነበረ እኮ ነው መጽሐፍ ነበረ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ። ያም ቃል ማን ነበረ? ምን እኮ ነው። ያም ቃል ማን ነበረ? ቃል ራሱ ማን ነው? ያም ቃል እግዚአብሔር ነበረ አለና 1:14 ላይ ያ እግዚአብሔር የነበረው ቃል ምን ሆነ? ምን ሆነ? በድንግል ማርያም ማህፀን ምን ሆነ? በድንግል ማርያም ማህፀን ስጋ ሆነ ማለት ስጋ ወደ አምላክነት ተቀየረ ማለት ሳይሆን ወይ ደግሞ ቃል ወደ ስጋነት ተቀየረ ማለት ሳይሆን የቃል ሀብት ለስጋ የስጋ ሀብት ለቃል ሆነ ብሎ ቅዱስ ቄርሎስ እንደተናገረው ያ የማይጨበጠው ተጨበጠ፣ የማይዳሰው ተዳሰ፣ የማይወሰነው ተወሰነ፣ የማይሞተው የሚሞት ስጋን ገንዘቡ አደረገ፣ የማይደክመው የሚደክም ስጋን ገንዘቡ አደረገ። በድንግል ማርያም ማኅፀን ቃል ምን ሆነ? በመጀመሪያ እግዚአብሔር የነበረው ቃል ራሱ ቃል ምን ሆነ? ስጋ ሆነ። ይህንን ዮሐንስ በራእዩ በሚገርማችሁ ሁኔታ እንዴት አድርጎ እንዳስቀመጠው የዮሐንስ ራእይ ምዕራፍ 19 ቁጥር 11 ላይ የሚገርም ነገር ተናግሯል። 19:1 ሰማይ ተከፍቶ አየሁ አለ። ሰማይ ተከፍቶ አየሁ፣ እነሆም አለ አምባ ላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅ ይፈርዳል ይዋጋልም፣ ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድስ እንኳ የማያውቀው የተጻፈ ስም አለው። በደም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። ያ በደም የተረጨ ልብስ የተጎናጸፈው በደም የተረጨ ልብስ የተጎናጸፈው እርሱ አለ የማን ቃል ተብሏል? ኢየሱስ ክርስቶስ የማን ቃል ተብሏል? የእግዚአብሔር ቃል ተብሏል። ያ የእግዚአብሔር ቃል የተባለው ኢየሱስ ክርስቶስ ራሱ ማን ነው? እግዚአብሔር ነው። በመሆኑ የእግዚአብሔር ቃል ስንል ቃል ሥጋ ሆነ ስንል እኛ እንደምናገረው ሳይሆን የእግዚአብሔር ቃል ማለት ዓለም የተፈጠረበት የእግዚአብሔር ወልድ ሌላኛ መጠሪያ ስሙ ነው።
አምላክ ሁሉንም የማድረግ ስልጣን አለው። ይሄን ዓለም ሁሉ ያምናል። ታዲያ ለምን መውረድ አስፈለገ? ዓለምን ለማዳን መሬት ላይ መውረድ ለምን አስፈለገ? ዓለምን ለማዳን ለምን መሰቀል አስፈለገ? ለምን የከብት በረት ላይ መወለድ አስፈለገ? ለምን ተራ ልብስ ለብሶ መብላት አስፈለገ? ለምን መጠጣት አስፈለገ? ለምን በታንኳ ባህር ለባህር እየዞረ ማስተማር አስፈለገ? አምላክ ሁሉን ማድረግ ይችላል ተብሎ ከታመነ ይሄ ፍቅሩን ለመግለጽ ነው የሚመጣው መልስ። ያው እኔም እዛ ስለኖርኩበት እኔው ልመልሰው። ይሄንንስ ዓለምን በፍቅሩ ማንበሽበሽ አይችልም ወይ ነው ሌላ ጥያቄ ነው።
ጥሩ ነው። ጥሩ ጥያቄ እኮ ነው በእውነቱ። አምላክ በሰማይ ሆኖ ሁሉን ማድረግ አይችልም? አይችልም? እውነት ነው። እኛም አንድ ሰው እንዲያውም ክር ከማሰሩ በፊት የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ ከማለቱ በፊት እነዚህን ትምህርቶች ማወቅ ያስፈልጋል። አዳምና ሔዋን በድለዋል። አዳም ይቅር ብዬሃለሁ ዳን፣ ሔዋን ይቅር ብዬሻለሁ ገነት ግቢ ማለት አይችልም? ታዲያ ይህንን ፍቅር በሰማይ ሆኖ መግለጥ እየቻለ ለምን ከሰማያት ሰማያት ወረደ? ለምን በጨርቅ ተጠቀለለ? ለምን በጀልባ ሄደ? ለምን ተኛ? ለምን ተራበ? ለምን ተጠማ? ለምን ተቸነከረ? ለምን ሞተ? ለምን ምራቅ ተተፋበት? ወዘተ። ይህ ሁሉ ነገር ለምን ሆነ? አምላክ በሰማይ ሆኖ ሁሉን ነገር ማድረግ እየቻለ። አሁን ልብ ብላችሁ ትክክለኛ ጤናማ አስተሳሰብ ያለው ሰው መጠየቅ ያለበት ጥያቄ ፍቅሩን ላይ ሆኖ ማንበሽበሽ ይቻላል አለ። ልክ ነው። እግዚአብሔር እንደተባለው አዳምና ሔዋን በድለዋል። ከሁለት አንድ ነገር እግዚአብሔር ማድረግ ይችላል። ማን ይችላል? አንደኛ እግዚአብሔር ማድረግ የሚችለው አዳምና ሔዋን በበደሉት በደል ባጠፉት ጥፋት መቅጣትና ማጥፋት ነው። ሙቱ፣ ጥፉ፣ ፈርጄባችኋለሁ ማለት ነው። ሁለተኛ ይቅር ብያችኋለሁ ገነት ግቡን። ለምን እነዚህን ሁለት ነገሮች ማድረግ ትቶ ሞተ፣ ወረደ፣ ተወለደ፣ ሞተ፣ ተሰቀለ? ለምን ስንል አንደኛ እግዚአብሔር ዝም ብሎ በበላችሁ ቀን ትሞታላችሁ ብሏል። ዕፀ በለስን በሉ ሙቱ፣ ጥፉ ለዘላለም ቢላቸው ይሄ ፍርድን ተግባራዊ ማድረግ ይባላል። ፍርድን ተግባራዊ ማድረግ፣ ፍርድን ተግባራዊ ማድረግ። ይሄንን እግዚአብሔር ሲያደርግ ምን ይባላል? መሐሪ አይደለም ወይ? ይቅር ባይ አይደለም ወይ? ደግ አይደለም ወይ? ቸር አይደለም ወይ? መሐሪ አይደለም ወይ? የበደሉ ለበደሉት ይራራ የለም ወይ? የሟቹን ሞት መች ይወዳል በባህሪው እግዚአብሔር? ለምንድን ነው የፈረደባቸው ይባላል። ለእግዚአብሔር ባህሪ አይስማማም። ይሄ ዝም ብሎ ሙቱ ማለት ይቅር ባይ ነው እሱ። አይ ደግሞ ተብሎ ድናችኋል፣ ገነት ግቡ፣ ይቅር ብያችኋለሁ ቢል በላች ይሄ ምህረት ማድረግ ይባላል። ምህረት ይቅርታን ተግባራዊ ማድረግ ይባላል። እንዴ ይባላል። ይቅር ቢላችሁ በበላችሁ ቀን ትሞታላችሁ ብሎ አልነበረ? ታዲያ ለምን በልተው አልሞቱም? ለምን አልተፈረደባቸውም? እግዚአብሔር እውነተኛ ፈራጅ አይደለም? ፍርዱ የት ሄደ ይባላል። ለምን አልፈረደም ይባላል። ምህረት ቢያደርግም ፍርድ ቢፈርድም ሁለቱም ነገሮች ለእግዚአብሔር ባህሪ ለመስማማት ሕጸጽ ተገኘባቸው፣ ሕጸጽ አለባቸው። ሁለቱም ነገሮች ሕጸጽ አለባቸው። ለእግዚአብሔር ባህሪ አይስማሙማ። ስለዚህ ምን ይደረግ? ምን ይደረግ? እግዚአብሔር ማድረግ የነበረበት ምንድን ነው? ሰው ደግሞ በበላህ ቀን ትሞታለህ ተብሏል። ዕፀ በለስን በልተዋል። ከበሉ መሞት አለባቸው። ምሕረትም ለሰው ልጅ ያስፈልጋል። ስለዚህ መሞት ካለባቸው ማን ይሙት? ማን ይሙት? እንስሳት እንዳንል እንስሳቱ ዕፀ በለስ አልበሉም። ዕፀ በለስን የበላው ሰው ነው። እንስሳቱ ዕፀ በለስን ስላልበሉ አይሞቱም። ሁለተኛ እንስሳት ሲሰው ተጠፍንገው ታስረው ሳይፈልጉ ለሰው መስዋዕት መሆን የለም። የእንስሳቱ ደም በታላላቅ አባቶች ይፍሰስ ቢባል ለሰማይ ለምድር የከበደ ስም ያላቸው አባቶች የአዳምን በደል ሊደመስሱ አልቻሉም። ለምን? ሁሉም በደለኛ ናቸው።
ኢሳይያስ ምዕራፍ 64 ላይ እንደተነገረ ጽድቃችን እንደ መርገም ጨርቅ ተቆጠረ። ወንጀለኛ ለወንጀለኛ ዋስ መሆን አይችልም። ሌባን እንዴት ዋስ ይሆናል? ምን ይደረግ? መስዋዕት ሰውተዋል። በእርግጥ ስብ አጤሱ፣ ደም አፈሰሱ። የዋኖሶችና የርግቦች የጊደሮችና የጠቦቶች የኮርማዎች ደም ፈሰሰ። የእነሱ ደም የተሰዋው መስዋዕት የተጸለየው ጸሎት አዳምን ነፃ ሊያወጣ አልቻለም። ስለዚህ ማንም ንጹሕ ሰው ጠፋ እኛን ነፃ የሚያወጣ። አይ መላእክት ለሰው ሞተው ሰውን ነፃ ያውጡት እንዳይባል መላእክት አይደሉም ዕፀ በለስ የበሉት። ደግሞ መላእክት የማይሞቱ ረቂቃን መናፍስት ናቸው። ስለዚህ ማን ይሞት? በእኛ ቦታ እግዚአብሔር ይሞት እንዳንል ይሄ ድፍረት ነው። ሞት ለባህሪው አይስማማም። በሰው ልጆች ቦታ ገብቶ ሰውን ማን ያድን? የኔና የእናንተ ሕይወት ገና ከጅምሩ ተበላሽቷል። ወደ ሞት ዓለም እየሄድን ነው። በዚህ ጊዜ ነበረ የእግዚአብሔር ጥበበኛ ውሳኔ የተላለፈው። እግዚአብሔር ዓለምን ለመፍጠር ከተጠበበበት ትልቅ ጥበብ ይልቅ ሰውን ያዳነበት ትልቅ ነው እንዳሉ አባቶች እኛን ለማዳን ትልቅ ጥበብ ተጠቀመ። ይሄም ጥበብ ፍርድና ምሕረትን ማስማማት፣ በቀራንዮ አደባባይ ሁለቱን ማስታረቅ፣ ከሦስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ ሰዎችን የሚያድንበትን የድህነት መስመር ዘረጋ። እንዴት አድርጎ አስማማው? የዛሬ 2000 ዓመት አካባቢ ሳሙኤል የሚባል የአንድ ሀገር መስፍን ነበረ። ሳሙኤል የሚባል 300,000 ወታደር ይዞ ዘመተ። እናት ሀገሩን ጠላት ወሮ ማለት ነው። ዘመተና በዘመቻው ምሽግ ውስጥ ተሰብስበው እንዳሉ መመሪያ ሰጠ። ሰማችኋል? ዛሬ ሌሊት ሄደን ያቺን ህልውናችን ላይ የመጣችውን ሀገር ልክ አስገብተን እንመጣለን። ተመጣጣኝ እርምጃ አለ። እሺ አሉና የተወሰኑ ወታደሮቹ ሲዘምቱ ከመካከላቸው ለካ ለጠላት ጦር መረጃ የሚሰጡ አሉ። እየመጣን ነው ጠብቁና ግደሉን የሚል። መቼም ከወዳጅህ ሺህ ጊዜ ከጠላትህ አንድ ጊዜ ተጠንቀቅ ነው የሚባለው። የወፍ ወንዱ የሰው ሆዱ አይታወቅም። ዛሬ ሲጸለይ ከጠላቴ እኔ እጠነቀቃለሁ፣ ከወዳጄ አንተ ጠብቀኝ ነው የሚባለው። ምክንያቱም የወዳጅ ጠላት ብዙ ነው። በባልንጀራው በሚወደው የተነከሰ ብዙ ሰው አለ። ባንዳዎች ውስጥ ሆነው አሳልፈው ሰጡ። ጠላት ከሩቅ አይመጣም። ሲዘምት 100,000 ወታደር በአንድ ቀን ገደሉበት። ቦታ ይዞ ጠብቀው አዘነ በጣም። ከዛ እንደገና አለ ተሰብስቦ ዛሬ ሌሊት ሳያስቡት ሄደን ብድራችንን እንመልሳለን። አሁንም ተዘጋጅተው ሳይሄዱ hello ብለው ነገሩ። በጣም አዘነ። 100,000 ወታደር አለቀበት። አሁን እጁ ላይ 100,000 ብቻ ቀረ። 200ዎቹ ሞቱ። 200,000 ሰበሰባቸውና ከመካከላችን አለ ለጠላት ጦር ይሄንን መረጃ የሰጠ ከመካከላችን ነውና ከተገኘ እውነቴን ነው የምላችሁ በአደባባይ አንገለውም አለ። ጀርባው እንዲተላና መሳቂያ እንዲሆን 100 እንገርፈዋለን በመርዛማ ጅራፍ። ሰላዮች ተሰማሩ። እንደ ዛሬው እንደ ኬጂቢ፣ እንደ ሞሳድ፣ እንደ ሲአይኤ ወይም በሀገራችን እንዳሉትም ባይሆኑ በዘመኑ ጎበዞች ነበሩና ሰልለው ማን ለማን ደብዳቤ ጽፎ ምን መረጃ እንደሰጠ እንዴት እንደሆነ ነገሩት። ማን ነው አለች። ማን ነው? ማን ነው? ተገኘ እውነት ማን ነው? ወይ ያሳዝናል። ንገሩኝ፣ ማን ነው? ማን ብትሆን ጥሩ ነው? ስንቅ ልታቀብል አብራው የዘመተች የራሱ እናት።
እሷ ነች? አዎ። እሷ ነች? አዎ። ያሳዝናል፣ ያሳፍራል። 3 ቀን አልበላም አልጠጣም፣ አዘንና ወጣ ከቤት አልቅሶ። በሉ እንግዲህ አለ፣ የተናገርኩትን ተናግሬያለሁ፣ ቃሌ ይፈጸማል። ፍርዱን እናቴ ላይ ተግባራዊ አድርጉት፣ አሁኑ ትገረፋለና ፈረደባት። ኧረ ለእናቱ እንዲህ ከፈረደ እኛም ቢያገኘን ይገነጣጥለናል እንደ ዶሮ አሉና እፈሩ። ከዛ ወዲያውኑ አደባባይ ላይ እናይቱ ቆመች፣ ትገረፍ። ልብሷ ወለቀ ገንዳ ላይ። ገራፊው ትልቅ ትልቅ ጅራፉ ላይ ሽቦ አለ። ሽቦው ላይ ስጋን ብጥስጥስ የሚያደርግ አጥንትን የሚበሳሳ መርዝ አለ። ገራፊው ተነሳና አንድ ብስል ንጉሱ ብሎ ጮኸ። ምን ነው ሲሉ እናትህን ልገርፋት ነው እንዴ? አንተ አይደለ የፈረምከው? ፈርሜያለሁ፣ ግን እናቴ ነች እኮ። አንተ ፈርመህ ፊርማው አይቀርም፣ ግዴታ ነው። ፍርዱ ተግባራዊ መሆን አለበት። ንጉሱ ኧረ ተው አሉት። እሱማ አውቃለሁ እና ለምን ነው መጮህ አልችልም? ትችላለህ፣ ግን ራስን የፈረምከው አሉት። ቢሆንም እናቴ እኮ ነች አታውቁም አለች። እሱማ እናትህ ነች፣ ግን የፈረርከው አንተ ነህ። ፈርመሃል፣ ፊርማው እንዴት ነው አሉት። አዎ ፈርሜያለሁ፣ ግን እናቴ ነች። ይገርማችኋል፣ እናቴ ነች። ሳትማር አስተምራ፣ ሳትጫማ አጫምታ፣ ከሰው በታች ሆና አሁን ላለሁበት ስልጣን፣ ወንበር፣ ደምግባት ያበቃችን እሷ ነች። ከትልቅነቴ በስተጀርባ ያለች ትልቅ የኔ ጀግና አትንኩብኛል። እና አትንኩብኝ ስል ግን የኩት ፊርማ ትገረፍ የሚለው ግን እንዳይቀር አለ። እንዴት አሉ? እኔ በእሷ ቦታ ገብቼ ልገረፍላት ይሻላል። አዎ አውላለቅ፣ አንቺ ልበሽ አላት። ለብሳ ወንበር ላይ ቁጭ አለች። በእሷ ቦታ ገባ ገራፊ። ንጉሥ ነውና ብለህ እጅህ እንዳይንቀጠቀጥ ደህና አድርገህ ግረፈኝ። ዋ አለዛ ወደ አንተ ይዞራል። እንጀራዬን ከማጣ ገርፎታለሁ። እንጀራ ነው። ጅራፉን አነሳና አንድ ብሎ ሁለት ብሎ 100 ሲገርፈው ስጋው እንዳለ ተነስቶ አጥንቱ ተቆጠረና በረዶ መስሎ ታየ። ደሙ ፈሶ እንደ ጎርፍ ምድርን አራሳት። በዚህ አደባባይ ፍርድና ምሕረት ተግባራዊ ሆኑ። አስተውሉ። ይቺ እናት በእኔና በእናንተ ትመሰላለች። ንጉሱ ልጇ በኢየሱስ ክርስቶስ ይመሰላል። ልጇ ኢየሱስ ክርስቶስ በእሱ ይመሰላል። ይቺ እናት የተፈረደባት ፍርድ በልጇ ተግባራዊ ሆኗል አልሆነም? ልጇ ሲገረፍ እሷ ምሕረት አግኝታለች አላገኘችም? አዳም ሞት ተፈረደበት። ዳግማዊ አዳም ክርስቶስ ከሦስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ በተለየ አካሉ ሥጋን ለብሶ መስቀሉን ተሸከመለት። ቀራንዮ አደባባይ ድረስ ሄደ። እጆቹን ለሕማም ዘረጋ፣ ጎኑን በጦር ተወጋ። የዓለም የመጨረሻው ደግ ሰው ክርስቶስና የዓለም የመጨረሻ ክፉ ሰው ፈያታዊ ዘየማንና ፈያታዊ ጸጋም ጥስና ዳክርስ ተቀላቅለው ተሰቀሉ። እሱ ህብስት ባርኮ ሊሰቀል ሲሰጥ ህብስት ሰርቆ ወንበዴው ነፃ ወጣ። ማንም የራሱን በደል ተሸክሞ ሊጠየቅ በማይፈልግበት ዓለም እሱ የሰውን ሁሉ በደል ተሸክሞ ተጠያቂ ሆነ። ማንም ሰው ዛሬ የሚወደውን እሱ ራሱን ሰጠ። በዕፅ የሞተውን በዕፅ ሊያድን፣ አፍላጋትን ፈጥሮ ሊጠማ፣ ብርሃናትን ፈጥሮ ሊጨልምበት፣ እኛን የጸጋ ልብስ አልብሶ እሱ እርቃኑን ሊውል፣ በዋጋ ሊገዛን፣ በደም ሊገዛን። ማንም ከፍሎ ክርስቲያን አልሆነም፣ እኔን ጨምሮ። እኛ ባንከፍል እሱ ዋጋ ከፍሎበታል። ያውም የህይወት፣ ያውም ራሱን። ይሄ ፍቅር ወገኖቼ በምን ይገለጣል? በምንም። ይችን ሰዓት ሰጠን፣ ብርድ ላይ ቁጭ አልን። የተከፈለው ግን ብዙ ነው ለኛ፣ ያውም የዘላለም። ይህን ፍቅር እስኪ ያስቡት። ያ ፍቅር ነው ቁጭ ያደረጋችሁ እኮ። ግቢው ሞልቶ እስኪጨናነቅ ይህን ሁሉ የገዛው ያ የቀራንዮ ፍቅር ነው። እየወደቀ እየተነሳ በማእከለ ምድር በቀራንዮ አደባባይ ተሰቀለ። እኛ እንዳንጠማ እሱ ተጠማ። ዳር ላይ ቆሞ አዳም የእሱን ስጋ ለብሶ በቦታው የገባው ክርስቶስ ነበርና አዳም ዳር ላይ ቆሞ ምሕረት አገኘ። ትሞታለህ በበላህ ቀን የተባለ አዳም ማን ሞተለት? ኢየሱስ ክርስቶስ መድኃኔዓለም። ማን ሞተለት? ኢየሱስ ክርስቶስ ሞተለት። ኢየሱስ ክርስቶስ በሱ ቦታ ገብቶ የእሱን ስጋ ለብሶ ሲሞትለት አዳም ዳግማዊው ደግሞ ቀዳማዊ አዳም ዳር ላይ ቆሞ ምን አገኘ? አዳም ምን አገኘ? ከነ ልጆቹ ምን አገኘ? ፍርዱ በማን ላይ ተግባራዊ ሆነ? ስጋችንን ንጹህ ስጋ ንጹህ ደም ከድንግል ማርያም በወሰደው በነሳ ክርስቶስ ላይ ምን ሆነ? ተግባራዊ ሆነ። በቀራንዮ አደባባይ ፍርድና ምሕረት ተስማሙ በሉኝ። ፍርድና ምሕረት በቀራንዮ አደባባይ፣ ፍርድና ምሕረት በቀራንዮ አደባባይ ተስማሙ። ስለዚህ አምላክ ሰው የሆነው ለፍርዱም ለምሕረቱም ተገቢውን መልስ ሊሰጥ ነው። ከበርካታ ምክንያቶቻችን፣ አሳማኝ ምክንያቶቻችን መካከል፣ ከብዙዎቹ መካከል ዋነኛው ፍርድና ምሕረቱን በቀራንዮ አደባባይ አስማማቸው። አዳምም ምሕረት አገኘ፣ ፍርዱም ደግሞ ስጋውን በለበሰ በዳግማዊ አዳም በክርስቶስ ምን ሆነ? ተፈጸመ በሉ። ፍርድና ምሕረት ተስማሙ አልተስማሙ? ስለዚህ አምላክ ወደ ምድር የወረደው፣ የተወለደው፣ በአጭር ቁመት በጠባብ ደረት የተወሰነው፣ የተመላለሰው፣ ያስተማረው፣ የተኛው፣ እንዲያረገው ሁሉን ነገር የሰራው ፍርድና ምሕረቱን ሊያስማማ ነው። ክብር ላዳነን ጌታ ይሁን። ይብቃ እንድንጨምር። እሺ ቀጥሉ።